ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የመጀመሪያውን ጉዳይ እንመልከት። ብራይተንን እናንሳ። 150 ሚሊዮን ፓውንድ የተጣራ ወጪ አውጥቷል። ይህንን ብራይተን እኛ አናውቀውም። በተደጋጋሚ ይህ አሁን ያወጣውን ገንዘብ ለአንድ ተጫዋች ቢያንስ ሲቀበል፣ እንደዛ የሚጠጋ ገንዘብ ለተጫዋቾች ዝውውር ሲቀበል እንመለከተዋለን። በየአመቱ ጥሩ perform ያደረጉ ተጫዋቾች ሲለቁባቸው ሁል ጊዜ እንመለከታለንና የዲዘርቢና የሰው የቡድኑ ኃላፊዎች አንዱም ጸብ ይሄ እንደነበር ብዙ ጊዜ ሲነሳ ነበረ። ይህንን ጉዳይ እንመልከተው። በአውሮፓ የተጣራ ወጪ በማውጣት ከብራይተን በላይ ያለ ክለብ የለም። በአጠቃላይ 200 ሚሊዮን ፓውንድ ለዝውውር አውጥቷል። ይህንን ጉዳይ እንመልከተው። ያሉበት ነጥብ ግን ጥሩ የሚባል ይመስላል አይደል? ወጣት አሰልጣኝ ደግሞ አዲስ ቡድን ተረክቦ ሰባት ነጥቦችን ይዟል። የፕሪሚየር ሊግ ጨዋታ አልተሸነፈም። እናንሳው።
አዎ፣ ልክ ነው። የብራይተን ጉዳይ ባለፈው አርብ በተዘጋው የተጫዋቾች የዝውውር ገበያ ላይ በጣም አስገራሚ ነገር ነበር። በአውሮፓ በዓለምም በዚህኛው በተጫዋቾች የዝውውር ገበያ የብራይተንን ያህል የተጣራ ወጪ ያወጣ ክለብ የለም። አንዳንድ ግዙፍ ክለቦች በድምር ካወጡትም የበለጠ ነው። ለምሳሌ ባርሰሎና፣ ሪያል ማድሪድ ምናምን ተደምሮ እነዚህ ክለቦች በድምር ካወጡት የዝውውር ሂሳብ በላይ ብራይተን የተጣራውን ወጪ ብቻ ብንወስድ አውጥቷል። ቅድም እንዳነሳሽው በቅርብ ጊዜ ብራይተን የሚታወቀው በሻጭነቱ ነው። ቡድኑን በተለይ እንደ አሌክሲስ ማካሊስተር እና ሞይሴስ ካይሴዶ አይነት ተጫዋቾችን ከለቀቀ በኋላ በምፈልገው መንገድ አልተጠናከረልኝም የሚል ቅሬታ ነበረው። አመቱን ሙሉ እንዲሁ ቅሬታውን ሲያሰማ ነበር የቆየው ሮቤርቶ ዴዘርቢ። መጨረሻ ላይም ሳይስማማ ቀረና አሁን ወደ አርሰናል ሜዳ ሄዶ ብራይተን ጨዋታ ሲያደርግ እሱ ማርሴይን ይዞ ወደ ቱሉዝ ነበር የተጓዘው። ተለያይተው እሱም የራሱን መንገድ ተከትሎ በማርሴይ ጥሩ ነው የጀመረው። ብራይተን ደግሞ በሚያስገርም ሁኔታ በ3 ወር ውስጥ በሮቤርቶ ዲዘርቢና በቶኒ ብሉም በክለቡ ባለቤትና ሊቀመንበር መካከል ያ ልዩነት ሊታረቅ ስላልቻለ ከክለቡ ለቀቀ። ሌላ አሰልጣኝ አመጡ። ፋቢያን ኤርዝለር የሚባል የ31 ዓመት አሰልጣኝ ገና እንደተጀመረ ጉዲሰን ፓርክ ላይ ሄዶ አሸንፏል። ቀላል ጨዋታ አይደለም ጉዲሰን ፓርክ ላይ ሄዶ መጫወት። ማንቸስተር ዩናይትድን አሸንፏል። ከአርሰናል ጋር ምንም እንኳ ጨዋታው ላይ የሚያከራክሩ ነጥቦች የነበሩትም ቢሆን ግን አቻ ተለያይቶ በመጀመሪያዎቹ ሶስት ጨዋታዎች 7 ነጥብ አግኝቶ ነው የጀመረው። ከሁሉ በላይ ግን አስገራሚው ነገር በፕላኔታችን ላይ፣ በምድር ላይ የብራይተንን ያህል ብዙ የተጣራ ወጪ ያወጣ ክለብ የለም የሚለው ክለቡ ከሚታወቅበት መታወቂያው አንጻር በጣም የሚያስገርም ነው። ዘጠኝ ተጫዋቾችን ያስፈረመው በዚህ የተጫዋቾች የዝውውር ገበያ በአጠቃላይ ወጪው ከ200 ሚሊዮን ዩሮ በላይ ነው። በፓውንድ ወደ 200 ሚሊዮን ፓውንድ አካባቢ ነው። ስለዚህ በዚህም ብዙ ገንዘብ ካወጡት ክለቦች አሁን ባወጣው ገንዘብ ብቻ ከወሰድን ቼልሲ ብቻ ነው የሚበልጠው በአምስቱ የአውሮፓ፣ በመላው አውሮፓ ከብራይተን የበለጠ። ግን ደግሞ የበለጠ የአንድን ቡድን የገንዘብ የወጪ መጠን ለመለካት የሚጠቅመው ደግሞ net spend የሚባለው ነው። Net spend ኡ ደግሞ ተወዳዳሪ የሌለው አንደኛ ነው እና በክለቡ ታሪክ ብዙ ገንዘብ ከወጣባቸው ሰባት ፈራሚዎች ስድስቱ በዚህኛው ክረምት የፈረሙ ናቸው። ለምሳሌ ጆርጂኖ ሩተር የሚባለውን የሊድስ ተጫዋች በ40 ሚሊዮን ፓውንድ ነው የገዙት። በቀደመው የማንቸስተር ዩናይትድ ጨዋታም በአርሰናሉም ጨዋታ ላይ ተቀይሮ ገብቶ የተጫወተ ተስፋ የሚጣልበት ፈረንሳዊ ወጣት ተጫዋች ነው። ባለፈው የውድድር ዘመን በሊድስ ዩናይትድ በጣም ግሩም የውድድር ዘመን ነበር ያሳለፈው። ከቻምፒየንሺፑ ምርጥ ተጫዋቾች መካከል አንደኛው ነው። ያንኩቡ ሚንቲ የሚባል የ30 ሚሊዮን ፓውንድ ተጫዋችንም ከኒውካስል አምጥተዋል። እሱም ሁለቱንም ጨዋታዎች ጀምሯል። እንዲያውም የአርሰናል ላይ የአቻነቱን ጎል ሲያስቆጥሩ መጀመሪያ ዳቪድ ራያ ሙከራውን ሲመልሰው፣ ሙከራውን ያደረገው ተጫዋች ማለት ነው፣ ሲመለስ ዦ ፔድሮ ጎሉን አስቆጥሯታል። ያ ተጫዋች ሚንቴ ከኒውካስል በ30 ሚሊዮን ፓውንድ የመጣ ነው። የአርኔ ስሎት ፋይኖርድ ውስጥ በጣም አስፈላጊ የነበረ ማትስ ቫይፈር የሚባል አንድ አማካይም እንደዚሁ በ25 ሚሊዮን ፓውንድ አስፈርመዋል። በተለይ አሰልጣኙ 4-2-3-1 system ን መጠቀም ስለሚፈልጉ በፋይኖርድ ደግሞ ተመሳሳይ formation ነበር አርኔ ስሎት የሚጠቀሙት። ለዛ ያሳቸው አጨዋወት የተስማማ ተብሎ የመጣ ተጫዋች ነው። ሌላ በ25 ሚሊዮን ፓውንድ የገዙት ተጫዋች አለ፣ ብራያን ግሩዳ የሚባል የማይንዝ ተጫዋች ነው። የማስታውሰው ባየር ሙኒክ ማይንዝን በሰፊ ውጤት አሸንፎ ነበር ባለፈው የውድድር ዘመን። ግን በጨዋታ ውስጥ ምርጡ ተጫዋች የነበረው እሱ ነበር። በእኛ አስተያየት ጨዋታውን ስናይ በጣም ግሩም ተጫዋች ነው። ይህንንም የወጣት ተጫዋች በ25 ሚሊዮን ፓውንድ ገዝተዋል። ገና 20 አመቱ ነው። የአሰልጣኝ ዩሊያን ናግልስማን እንደ leftist ምርጫ ሳይጠበቅ ወደ አውሮፓ ዋንጫው ሊወስዷቸው ይችላሉ ተብሎ ይጠቀሱ ከነበሩ ተጫዋቾች መካከል ሁሉ አንደኛው ነበር። በቡንደስሊጋ ትልልቆቹ ክለቦች እንደሚፈለግ እዛው ጀርመን ውስጥ ሪፖርቶች ይወጡ ነበር። እሱን አምጥተውታል። ፌሪድ ካዲዮግሉ የሚባል ከፌነርባቼ የተገዛ የ25 ሚሊዮን ፓውንድ ተጫዋች አላቸው። እንደዚሁ ይሄም እንደዚሁ በሌላ በ25 ሚሊዮን ፓውንድ የተገዛ ተጫዋች፣ በ25 ሚሊዮን የተገዛ ተጫዋች ብዛቱ የሚገርም ነው። ብዙ ተጫዋቾችን በዚሁ የዝውውር ሂሳብ በጣም እንዳሰቡበት የሚያሳይ ነው። አንድ እድለኛ ያልሆነም ተጫዋች አምጥተዋል። ማት ኦሬሊ የሚባል ከሴልቲክ ነው ያመጡት። ብዙ ተጋኖ ይነገርለት የነበረ ተጫዋች ነው። እዛ በነበረበትም ጊዜ በ124 ጨዋታዎች 35 assist ኦች እና 27 ጎሎች የነበሩት በጣም አስደናቂ ተጫዋች ነው። ግን ባለፈው ሳምንት የሊግ ካፕ ጨዋታ ይደረግ ነበር። ሜዳ ውስጥ ብዙ ሳይቆይ ነው ከባድ ጉዳት ገጥሞት አሁን ለወራት ከሜዳ እንዲያርቅ የሚያስገድድ ቀዶ ሕክምና አድርጓል። ኢብራሂም ኦስማን የሚባል እንግዲህ ከኖርዲስላንድ ያመጡት የ17 ሚሊዮን ፓውንድ ዝውውር አለ። ማሊክ ያልኮዬ የ6 ሚሊዮን ፓውንድ፣ እሱ ደግሞ ከጎተንበርግ ነው የመጣው። ስለዚህ የስካንዲኔቪያን ገበያ በሚገባ ያስሳሉ ማለት ነው። እነዚህ ሁሉ ዝውውሮችና ሌሎችም ያልጠቀስኳቸው ዝውውሮች ተደምረው ነው ከ200 ሚሊዮን ፓውንድ በላይ ያወጡት እና በጣም ያልተለመደ የዝውውር ገበያ ነው የብራይተን፣ ያልተጠበቀ ስለሆነ በእንደዚህ አይነት የገንዘብ አወጣጥ ስለማናቀው። የተጣራው ወጪ 167 ሚሊዮን ዩሮ net ነው። ቅድም እንዳልኩት የዝውውር ገበያን በተመለከተ ጥሩ ምስል የሚሰጠው በግርድፍ የወጣው ገንዘብ አለ። ለምሳሌ ቼልሲ 261 ሚሊዮን ዩሮ በዩሮ ለተጫዋቾች ዝውውር አውጥቷል። ግን ያን ማትሰንን፣ ኮነር ጋላገርን፣ ሉዊስ ሆልን፣ ኦማሪ ሃቺንሰንን ምናምን ሸጦ 145 ሚሊዮን ዩሮ ደግሞ አግኝቷል በዚሁ ገበያ። ስለዚህ የተጣራ ወጪው ከመቶ 110 ምናምን ሚሊዮን ዩሮ መሆኑ ነው። የብራይተን ግን ከዚህ በጣም የላቀ ነው እና በ net spend ካየነው ተወዳዳሪ የለውም። የሸጡት ብቸኛ ሁለት ሶስት ተጫዋቾች ሸጠዋል። በጥሩ ገንዘብ የሸጧቸው ተጫዋቾች አንደኛው ዴኒስ ኡንዳቭን ነው። ባለፈው የውድድር ዘመን ለስቱትጋርት በውሰት ሰጥተውት በጣም ግሩም የውድድር ዘመን አሳልፈው በኋላ የጀርመን ብሔራዊ ቡድን ስብስብ ውስጥም ነበር ዴኒስ ኡንዳቭ። አሁን በቋሚ ዝውውር ወደዛ ወደ ስቱትጋርት ሄዷል። ፓስካል ግሮስ ወደ ቦሩሲያ ዶርትሙንድ ተጉዟል እና ቢሊ ጊልሞር ደግሞ በዝውውሩ የመጨረሻ ዕለት ወደ አንቶኒዮ ኮንቴ ናፖሊ ተጉዟል። እነዚህ ናቸው በዝውውር ጠቀም ያለ ገንዘብ ያገኘባቸው። ግን እንደዛም ሆኖ በሻጭነቱ የሚታወቀው ክለብ እንዴት እንዲህ አደረገ፣ ይህን ያህል ገንዘብ እንዴት ሊያወጣ ቻለ የሚለው መብራራት ያለበት ነገር ይመስለኛል። የአሁኑ ወጫቸው፣ የተጣራ ወጫቸውን ካየን በ2021 22 የውድድር ዘመን በአጠቃላይ በአመቱ በሙሉ ያገኙትን ገቢ የሚመጣጠን ገንዘብ ነው በዚህ የዝውውር ገበያ ብቻ ለተጫዋቾች ግዢ ያወጡት ገንዘብ። ለምን የሚለው የክለቡ ዳይሬክተሮች እና በተለይ ደግሞ ቶኒ ብሉም የስታር ሊዛርድ ባለቤት ናቸው። የውርርድን በተመለከተ master ናቸው ሰውዬው። በዚህ የታወቁ የፖከር ተጫዋች ናቸው። ለምሳሌ 1998 የዓለም ዋንጫ ፈረንሳይ ከብራዚል ሲገናኙ በስታድ ደ ፍራንስ የስፖርት betting ላይ እንዳልኩት የታወቁ ናቸው። ፈረንሳይ 3-0 ያሸንፋል ብለው ገመቱ። ፈረንሳይ 3-0 አሸነፈ። እንዲህ አይነት genius ሰው ናቸው። የካምብሪጅ የ mathematics ፕሮፌሰር ይሆናሉ ተብለው ይጠበቁ የነበሩ ሰው ናቸው። የተሳካላቸው የፖከር ተጫዋች ነበሩ። ለዛ እንዲጠቅማቸው ብለው ነው ስታር ሊዛርድ የተባለውን የስፖርት ውርርድ ከመደረጉ በፊት ሰው ዝም ብሎ ልቤ እንደዚህ ብሎኛል ብሎ እንዳይወራረድ፣ የበለጠ analytical እንዲሆን ለውርርድ የሚወራረዱ ሰዎች ይወስዳሉ tip ከስታር ሊዛርድ በፊት። አሁን ሌላ function ላይ ያለ ነው። ግን እንዲህ አይነት ሰው ናቸው ሰውየው። እሳቸውና የእሳቸው ዳይሬክተሮች ግን በእንግሊዝ ልክ አሁን ብራይተን እንደሚታይበት አይነት ሞዴል ክለብ ተብሎ ይጠቀሳል። አሁን የብራይተንን ሞዴል መቅዳት የማይፈልግ ክለብ የለም። ለምሳሌ ቼልሲ የብራይተንን የስፖርት ዳይሬክተሮች የወሰደው በምልመላ ስኬታቸው የተነሳ ያንን የብራይተንን ስኬት ቼልሲ ውስጥ ለመድገም ስለተፈለገ አሁን በቼልሲ የምናያቸው የስፖርት ዳይሬክተሮች የድሮ የብራይተን የስፖርት ዳይሬክተሮች ነበሩ። ነገሩ እንዳለ የአሰልጣኝ ቡድን አባላቱንም አንድ ላይ ነበር የወሰደው። አምስት የአሰልጣኝ ቡድን አባላት፣ ዳይሬክተሮች ምናምን ነበር የወሰደው። ስለዚህ እነ ቶድ ቦሊ እና የቼልሲ በባለቤትነት የሚያስተዳድረው consortium የብራይተንን ሞዴል በቃ በጣም የሚያዋጣ ሞዴል አድርጎ ትልልቆቹ ክለቦች ሁሉ የሚቀኑበት አይነት ሆነ። ዳን አሽዎርዝ ወደ ማንቸስተር ዩናይትድ መጥተዋል። ዳን አሽዎርዝ በክለብ ደረጃ የመጀመሪያ ትልቁ ስኬታቸው የሚባለው በብራይተን የነበራቸው ስኬት ነው። ኒውካስል ያንን ለመድገም ፍላጎት ስለነበረው ወደ ሴንት ጄምስ ፓርክ ወሰዳቸው። ማንቸስተር ዩናይትድ ደግሞ ወደ ኦልትራፎርድ አመጣቸው እኚህን ሰው። ስለዚህ ትልልቆቹ ክለቦች ሳይቀሩ ተጫዋቾቻቸውን ብቻ አይደለም ለመውሰድ የሚሞክሩት፣ ሞዴል ክለብ ነው ተብሎ ስለሚታሰብ የብራይተንን አሰራር ለመኮረጅ እና ባለሙያዎቹን በማምጣት ያንን ልህቀት ወደ ማንቸስተር ዩናይትድ፣ ወደ ቼልሲ፣ ወደ ኒውካስል ለመውሰድ ጥረት ሲያደርጉ እናያለን። እነ ካይሴዶን፣ እነ ቤን ዋይትን፣ እነ ኩኩሬያን ተጫዋቾቹን መውሰድ ብቻ ሳይሆን ግን በዛው ልክ ደግሞ እነዛ ተጫዋቾች መጀመሪያ ወደ ብራይተን እንዲመጡ ያደረጉትን አእምሮዎች መውሰድ ይፈልጋሉ። ሞዴል ክለብ ነው፣ ግን የመጀመሪያው የእንግሊዝ በእንደዚህ አይነት አድናቆት የሚነሳ ክለብ ግን አይደለም። ከዛሬ ስንት ዓመት በፊት፣ የዛሬ 10 ዓመት ስለ ሳውዝሃምፕተን የነበረን አስተያየት አሁን ስለ ብራይተን የነበረን አስተያየት ነው። በወቅቱ የሳውዝሃምፕተን ሹማምንት አንዱ የሚደነቁበት ነገር ሳውዝሃምፕተን በጣም ምርጥ አካዳሚ ያለው ነው። እነ ጋሬት ቤልን፣ እነ ቲዮ ዋልኮትን እና ሌሎች ሉክ ሾውን፣ አዳም ላላናን አይነት በጣም አሪፍ አሪፍ ተጫዋቾች ከክለቡ አካዳሚ ማውጣት የሚችል እና በእንግሊዝም ከምርጦቹ አካዳሚዎች መካከል አንደኛውን የሚያስተዳድር፣ የአንደኛው ባለቤት ተደርጎ ይደነቅ ነበር ብራይተን በአካዳሚ፣ ማን ነው፣ ሳውዝሃምፕተን። በዚህ በጣም ትልቅ አድናቆት ይቸረው ነበር። በዛው ልክ ደግሞ አሁን ብራይተን የሚደነቅበት የምልመላ ስኬትም ነበረው። ለምሳሌ ቨርጅል ቫንዳይክን የዓለም ውዱ ተከላካይ ሲያደርጉት ከሴልቲክ ነው ያመጡት። ጥሩ በጣም ግሩም ምልመላ ነበር የሳውዝሃምፕተን ምልመላ። ሳዲዮ ማኔን ሲያመጡት ከሳልዝቡርግ ነበር ያመጡት። እንዲህ እንዲህ አይነት ተጫዋቾችን ደግሞ እየመለመሉ ለላቀ ደረጃ ካበቁ በኋላ በጣም በከፍተኛ የዝውውር ሂሳብ ለትልልቆቹ ክለቦች ይሸጡ ነበር። በጣም በርካታ ተጫዋቾች፣ ሉክ ሾ ወደ አርሰናል ሄዷል። ካለም ቻምበርስ፣ ማነው፣ ሉክ ሾ ወደ ማንቸስተር ዩናይትድ ሄዷል። ካለም ቻምበርስ ወደ አርሰናል ሄዷል። ናትናኤል ክላይን ወደ ሊቨርፑል ሄዷል። እንዲህ ደግሞ በርካታ ተጫዋቾች ነበሯቸው ሳውዝሃምፕተኖች በአካዳሚያቸውም በዝውውር ገበያው ላይ ባላቸውም advantage፣ በ scouting network ኣቸው በምና እየተጠቀሙ ሳውዝሃምፕተን ልክ አሁን ብራይተን በሚደነቅበት መንገድ ሞዴል ክለብ ተብሎ ይወደስ ነበር። አንዳንድ ጊዜ ደግሞ የማይጠበቁ የአሰልጣኝ ቅጥሮችንም ይፈጽሙ ነበር። ለምሳሌ ሳውዝሃምፕተን ወደ ፕሪምየር ሊግ ባደገበት የውድድር ዘመን ናይጅል አድኪንስ የሚባሉ አሰልጣኝ ነበሩት። 2012 13 የውድድር ዘመን ማለት ነው። ናይጅል አድኪንስ ጥሩ አሰልጣኝ ናቸው፣ ግን ማውሪሲዮ ፖቼቲኖ ገበያው ላይ ነበር። እንግሊዝኛ የማይናገር፣ እንግሊዝ ውስጥ ተጫውቶ የማያውቅ አሰልጣኝን አመጡ። የፖቼቲኖ ሳውዝሃምፕተን ስኬት ምንም ጥያቄ የሚነሳበት አይደለም። በጣም ስኬታማ ነበር በሳውዝሃምፕተን በነበረበት ጊዜ። በኋላ የቶተንሃምንም ስራ እንዲያገኝ፣ ከዛ በኋላ ያገኛቸውንም ስራዎች እንዲያገኝ ጥርጊያ የሆነለት በሳውዝሃምፕተን የነበረው ስኬት ነው። ስለዚህ እንዲህ አይነት gut ም ነበራቸው። እንደ ፖቼቲኖ አይነት አሰልጣኝን የመቅጠር ድፍረት ነበራቸው። በጣም የሰራ ቁማር ማለት ነው። Risk ያለው ይመስላል ፖቼቲኖን ማምጣት ከስፔን፣ ግን ደግሞ በጣም ስኬታማ ነበሩ። ከፖቼቲኖ ወደ ቶተንሃም መሄድም በኋላ ሮናልድ ኩመንን ነበር የቀጠሩት። የእሱም በጣም ስኬታማ ነበር። እንዲያውም ሳውዝሃምፕተን በፕሪሚየር ሊግ ታሪኩ ምርጡን ስፍራ ይዞ የጨረሰው በሮናልድ ኩመን የአሰልጣኝነት ዘመን ነበር። ስድስተኛ ሆነው በፕሪሚየር ሊግ ጨርሰዋል። በዩሮፓ ሊግ በመደበኝነት ይሳተፉ ነበር። ከዛ ድንገት ይሄ ሞዴል ክለብ ተብሎ የሚጠቀስ፣ ትልልቅ ክለቦች አሰልጣኞቹንና ተጫዋቾቹን አንዳንድ ጊዜም የስፖርት ዳይሬክተሮቹን የሚቀሙት ሳውዝሃምፕተን በየውድድር ዘመኑ ይወርዳሉ ተብሎ ከሚታጩት መካከል አንደኛው ወደ መሆን ወረደ። አሁን ተመልሶ ወደ ፕሪምየር ሊግ መጥቷል። ግን አሁንም ይወርዳሉ የሚል ስጋት ካለባቸው ክለቦች መካከል ነው ሳውዝሃምፕተን። ስለዚህ ይህንን የብራይተን ሰዎች አይተዋል። እንዴት ከሞዴል ክለብነት ወደ ወራጅነት ተወረወረ ሳውዝሃምፕተን የሚለው ከሳውዝሃምፕተን መማር ፈልገዋል። ሌላኛው ሞዴል ክለብ ተብሎ ይጠቀስ የነበረው ከብራይተንም በፊት በቅርብ ዓመታት ሌስተር ሲቲ ነው። ሌስተር ሲቲ ደግሞ እንደምታውቂው በ2016 ከሳውዝሃምፕተንም በጣም ርቆ ከፍ ያለ ስኬት የነበረው፣ ፕሪሚየር ሊግን ሳይጠበቅ፣ ፍጹም ማንም ሰው ሳይገምተው ያሸነፈ፣ ግን ከዛ በኋላም በመደበኝነት ለ top four ስፍራዎች ይጫወት የነበረ፣ ለ2 ተከታታይ ዓመታት በመጨረሻ ሁለት የቻምፒየንስ ሊግ ስፍራን ያጣ፣ ግን ደግሞ በ2017-18 የውድድር ዘመን ኤፍኤ ካፕን ቼልሲን በፍጻሜው ጨዋታ አሸንፎ ድል ያደረገ፣ እንደ ሪያድ ማህሬዝ እና እንደ እንጎሎ ካንቴ አይነት ተጫዋቾችን በመለመለበት የምልመላ ጥበቡ በጣም የሚደነቅ ክለብ ነበር። ከዛ ሌስተር ሲቲም ወርዶ አሁን ከሳውዝሃምፕተን ጋር ነው አብሮ ተመልሶ የመጣው። አሁን ብራይተን ሳውዝሃምፕተንንና ሌስተር ሲቲን መሆን አልፈልግም። አንዳንድ ጊዜ እንዲህ አይነት ፕሮጀክቶች፣ የሳውዝሃምፕተን የሌስተር ሲቲ አይነት ፕሮጀክቶች ሁሌ ተጫዋቾችን የመቀማት አደጋ ስላለው sustainable አይደለም፣ ረጅም ጊዜ የሚቆይ አይደለም። ያንን ተአምር ሁል ጊዜ እያሳካሽው ልትቀጥይ አትችይም። የሆነ የተደበቀን ማዕድን እየፈለግሽ ልታገኝ አትችይም። የተሰጥኦ ማዕድንን እንደፈለግሽ ልታገኝ አትችይም። ስለዚህ ቀጣይ የሚሆንበትን ወይም sustainable የሚሆንበትን መንገድ መፈለግ ያስፈልጋል። ምክንያቱም ምርጥ ምርጥ ተጫዋቾቻቸው ብቻ አይደለም የሚለቁት። በራሱ በብራይተንም በሌስተርም በሳውዝሃምፕተንም እንዳየነው ከነዚህ የምልመላ ስኬቶች ጀርባ ያሉ የምልመላ አይኖችንና አእምሮችንም ጭምር ሌሎች ክለቦች ይወስዱባቸዋል። Sustain እንዴት ነው የምናደርገው የሚለውን በተመለከተ ቶኒ ብሉም እቅዶች ነበሯቸው። ለምሳሌ የአሰልጣኝ ቅጥርን በተመለከተ plan B፣ plan C፣ plan D የሚባል ሁሉ አላቸው። ፋቢያን ኸርዝለርን ለምሳሌ ለመቅጠር ሲወስኑ ከሮቤርቶ ዲዜርቢ በኋላ ያለውን ቶሎ ነው የወሰኑት። ብራይተን ማኬናን አናግሮ እንደነበር እናውቃለን። ከዛ በስተቀር ግን ረጅም የአሰልጣኝ ቅጥር ጉዳይ አጀንዳ ሆኖ የቆየበት ረጅም ሰሞናት አልነበሩም። ቶሎ ነው የወሰኑት ፋቢያን ኸርዝለርን። ቶኒ ብሉም እና ፖል ባርበር የእሳቸው CEO፣ ፋቢያን ኸርዝለር ጥሩ አሰልጣኝ ነው። በቡንደስሊጋ አሰልጥኖ የሚያውቅ አሰልጣኝ አይደለም፣ ግን በሴንት ፖሊ በግርድፍ የ2 ዓመት sample size ነበራቸው። ስለዚህ ጥሩ ተተኪ ይሆናል ብለው አመኑና ፋቢያን ኸርዝለርን ለመቅጠር ሞከሩ። ግን ፋቢያን ኸርዝለር ባይስማማ እንኳን፣ በዛው በሴንት ፖሊ ለመቆየት እንኳ ቢወስን ሶስት አራት እቅዶች ነበሯቸው። ከዛ በኋላ ሮቤርቶ ዴዘርቢ ለመቅጠር በሞከሩ ጊዜ ዲዘርቢ ጉዳይ ባይሳካ ብለው በዩሮፓ ሊግ የጆዜ ሞሪኞ ሮማን 6-1 ያሸነፈ ቡድን የገነባ የቦዶ ግሊምት አሰልጣኝ አለ። እሱን የመቅጠር ፍላጎት ነበራቸው። የዲዘርቢ ጉዳይ ባይሳካ ሁለተኛ፣ ሶስተኛ፣ አራተኛ ሌሎቹም ቡድኖች ጋር ሊኖር ይችላል። ይሄኛው ግን more analytical ነው። ስለዚህ የሆነ ነገር የስፖርት ዳይሬክተር ቢለቅ፣ የሆነ አሰልጣኝ ቢለቅ፣ የሆነ ተጫዋች ቢዘዋወር ሁሌም እቅድ አለው። ብራይተን ባለፉት ሁለት የውድድር ዘመናት በውጤት በኩል በጣም የሚያረካ ውጤት የነበረው ነው። በፕሪሚየር ሊግ ስድስተኛ ሆኖ ጨርሶ ያውቃል። በ2022/23 የውድድር ዘመን። በተጠናቀቀው ባለፈው የውድድር ዘመን በ2023/24 የውድድር ዘመን ደግሞ በዩሮፓ ሊግ እስከ ሩብ ፍጻሜ ድረስ ተጉዟል። ለብራይተን በጣም የሚያረካ ውጤት ነው። በክለቡ ታሪክ እነዚህ ሁለት የውድድር ዘመናት ምርጦቹ የውድድር ዘመናት ናቸው። በዛው ልክ ደግሞ በዝውውር ገበያ በዓለም ላይ ቀዳሚው አትራፊው ክለብ ነበር። ባለፈው ሚያዝያ የክለቡ የፋይናንስ ሪፖርት ይፋ ሲደረግ በ2 ዓመት ብቻ positive balance ኣቸው 163 ሚሊዮን ፓውንድ ነበር። በፕሪሚየር ሊግ ሶስት ክለቦች ብቻ ነበር ያተረፉት። ሶስት ክለቦች ብቻ። እግር ኳስ ብዙ ጊዜ አትራፊ ቢዝነስ አይደለም። እንደ ቢዝነስ ካየነው ሌሎች መብራራት ያለባቸው የኢኮኖሚ ጉዳዮች አሉ፣ የፋይናንስ ጉዳዮች አሉ። ግን አትራፊ አይደለም። አንድ ሰው መጥቶ የሆነ ክለብ ገዝቶ ያተርፋል፣ ቀጥታ በክለቡ ኦፕሬሽን ያተርፋል ተብሎ አይታሰብም። የማይታሰበው ለዚህ ነው። ሶስት ክለቦች ብቻ ነው ያተረፉት። የብራይተን ግን የተለየ ነው። በታሪክ በእንግሊዝ አንድም ክለብ በአንድ አመት 163 ሚሊዮን ዩሮ አትርፎ አያውቅም። ይሄ ትርፍ ደግሞ የተመዘገበው የማርክ ኩኩሬያ፣ የሊያንድሮ ትሮሳር፣ የኤቭ ቤሱማ፣ በተለይ ያለፈው ክረምት የሞይሰስ ካይሴዶ፣ የአሌክሲስ ማካሊስተር ዝውውሮች ከግምት ሳይገቡ ነው። ከዛ በፊት የነበረውን ጊዜ ብቻ ከግምት አስገብተው የተጠቀሰ የአንድ አመት ትርፍ ነው። አሁን በሚቀጥለው የፋይናንስ ሪፖርት ላይ ነው የነ ካይሴዶ፣ የነ ኩኩሬያ፣ የካይሴዶ፣ የማካሊስተር ትርፍ የሚጠቀሰው። እነሱ ሳይጨመሩ ነው ይሄ ሁሉ የሆነው። 163 ሚሊዮን ባለፈው ኤፕሪል ይፋ ያደረጉት ስለነበር፣ ምክንያቱም የሞይሰስ ካይሴዶ ዝውውር የተፈጸመው ከ June 30 በኋላ ስለሆነ የሚካተተው ቀጥሎ በሚመጣው የፋይናንስ አመት ውስጥ ነው። ከዛ በፊት የነበረውን፣ ከ June 30 በፊት የነበረውን ብቻ ያሰላ ትርፍ ነው ይሄኛው። 163 ሚሊዮን ማለት አሁን ለዝውውር ያወጡትን የተጣራ ወጪ የሚተካከል ማለት ነው። በጣም አትራፊ ነው የነበረው። ግን ሳውዝሃምፕተንም የሆነ ጊዜ አትራፊ ነበር፣ ግን sustain አላረጉትም። ድንገት ሮናልድ ኩማንና ማውሪሲዮ ፖቼቲኖን፣ ክሎድ ፖይልን ምናምን ከሚቀጥር ቡድን ለ survival የሚጫወት ቡድን ወደ መሆን፣ ወደ ፕሪሚየር ሊግ ላለመውረድ የሚጫወቱ ቡድኖችን በማትረፍ ላይ ባላቸው ስኬት የሚታወቁ እንደ ማርክ ሂውዝ አይነት የብሪቲሽ አሰልጣኞችን ወደ መቅጠር ተመለሰ። አሁን ሳውዝሃምፕተን በምልመላ ምናልባት በቅርብ ጊዜ ሮሚዮ ላቪያ ምናምን ካልሆነ በስተቀር በጣም ስኬታማ ነው ማለት አትችይም። ሳውዝሃምፕተን እንዲህ አይነት የቀደመ ስኬቱ የለም። አሁን ሌስተር ሲቲም ቅድም እንዳነሳሁት ነው፣ የቀደመ የውጤትም የምልመላም ስኬቱ አልተደገመም። ስለዚህ ገንዘብ ሳለ ቡድኑን ማጠናከር ሲቻል ተጫዋቾች እናዘዋውር ብለው ወሰኑ። አንዳንዶቹ እንደመጡ የመጀመሪያ አሰላለፍ ውስጥ የሚካተቱ ተጫዋቾች ተብለው የታሰቡ ናቸው። ቫይፈር እንደዛ ነው። ሚንቴ እንደዛ ነው። ሩተር እንደዛ ነው። እነዚህ ልክ እንደመጡ ቡድኑን ማጠናከር የሚችሉ ናቸው። የወደፊቱንም ግን አልረሱም። የብራይተንን የቀደመውንም ሞዴል ግን አልረሱም። ለምሳሌ ወጣት ተጫዋቾችን ማምጣት፣ አሁን ዘጠኝ ተጫዋቾች አምጥተዋል አልኩ። የዘጠኙ ተጫዋቾች አማካይ እድሜ 20 አመት ከ7 ወር ነው። በጣም ወጣቶች ናቸው። አሁንም እሱ እንዳለ ሆኖ ግን ደግሞ ድሮ ብራይተን ምን ላይ ጥገኛ ነበር? Algorithm ኡና data ው ላይ ጥገኛ ነበር። Database ውስጥ ለዚህ ነው እኮ የማይገመቱ ተጫዋቾችን፣ ለምሳሌ ለትልልቆቹ የአርጀንቲና ክለቦች አልተጫወተም አሌክሲስ ማካሊስተርን ሲያስፈርሙት። በኋላ ብራይተን ከገዛ በኋላ ነው ወደ ቦካ ጁኒየርስ ሄዶ በውሰት የተጫወተው። ካኦሩ ሚቶማን ከጃፓን ሲያመጡት ከጃፓን ገበያ በቀጥታ ወደ ፕሪሚየር ሊግ ተጫዋች ማምጣት የተለመደ አልነበረም። ከኤኳዶር ነው ሞይሰስ ካይሴዶን የገዙት። ይሄ በመላው ዓለም ያለውን የምልመላ ኔትወርካቸውን የሚያሳይ ነው። እንደዚህ ሲሆን ደግሞ የበለጠ data ና algorithm ላይ ጥገኛ ነበሩ። የአሁኑ ላይ ግን እንደዛ አይደሉም። የአሁኑ ላይ እንደዛ አይደሉም። ለምሳሌ ጆርጂኖ ሩተን ማስፈረም ግኝት አይደለም። ከቻምፒዮንሺፕ ምርጥ ተጫዋቾች መካከል አንደኛው የነበረ፣ በቅርብ ጊዜ በቡንደስሊጋ የተጫወተ ነው። ስለዚህ አሁን ብራይተን ከዛ ለስኬት ካበቃውም ሞዴል ሙሉ ለሙሉ ተላቋል ማለት አይደለም፣ ግን ደግሞ ወጣ ብሎ flexible ሆኖ እንደ ሩተ አይነቱን ተጫዋች አሁን ባለው ቅድም በጠቀስኩት የፋይናንስ ጡንቻው ምክንያት አውጥቶ በ40 ሚሊዮን ፓውንድ ይህንን ተጫዋች አስፈረመ። የትርፋ የ business ሞዴላቸውን ጤነኝነት የሚያሳይ ነው። ስለዚህ አሁን በብራይተን በፕሪሚየር ሊግ ካሉ የገንዘብ የፕሪሚየር ሊግ የ power houses መካከል አንደኛው ነው። በፋይናንስ ምናልባት ቀዳሚው ሊሆን ይችላል በፋይናንስ ጤንነቱ ብራይተን። ስለዚህ ወጣ ብለው እንደ ቫይፈር አይነቱን የታወቀ የዩሮፓ ሊግ ደረጃ ላይ የተጫወተ፣ የሆላንድ ሁለተኛው ምርጥ ቡድን ውስጥ ቁልፍ ተጫዋች የነበረ፣ ሻምፒዮን ሲሆኑ ቁልፍ ተጫዋች የነበረ አይነት ተጫዋች ማምጣት የሚችሉበት አይነት የፋይናንስ ጥንካሬ ላይ ደረሱ ማለት ነው። ባለፉት አመታት በተከተሉት በጣም የሚያዋጣ የምልመላ መንገድ፣ በጣም ሀብታም፣ በጣም ትርፋማ ባደረጋቸው የምልመላ መንገድ። አሁን ሌሎች ክለቦች ያሉበትን አዘቅት ስታይ፣ አንዳንድ ክለቦች በተለይ ለምሳሌ ኤቨርተን እና ኖቲንግሃም ፎረስት እስከ ነጥብ መቀጣት ድረስ ደርሰዋል። ባለፈው የውድድር ዘመን በገንዘብ አወጣጣቸው ግዴለሽነትና በኪሳራቸው ምክንያት በ3 ዓመት ከ105 ሚሊዮን ፓውንድ በላይ መክሰር አይቻልም፣ ከተከሰረ ውጤት አለው። ኤቨርተንና ኖቲንግሃም ፎረስት እንደዛ ነው የሆኑት። አሁን ሌሎች ከዚህ የበለጠ case ያለባቸው ክለቦች አሉ። ቼልሲና ማንቸስተር ሲቲ፣ በተለይ ማንቸስተር ሲቲ እንደሚታወቀው ትልቅ ክስ አለበት ከፕሪምየር ሊግ ጋር። ይሄኛው ክለብ ግን የሚያስገርም ነው። ብራይተን በእነዚህ በ2022 እና በ2021 22 የውድድር ዘመን 242 ሚሊዮን እና 146 ሚሊዮን revenue ነው ሪፖርት ያደረገው። Record ነው በሁለቱ የውድድር ዘመናት። ይሄ ትርፍን ሳይሆን annual turnover ወይም አመታዊ ገቢ የሚባለውን ካየን እንደዚህ አይነት ነው የነበረው። እንዳልኩት አንዳንድ ዝውውሮች ያልተደመሩ አሉ። የሮበርት ሳንቼዝ፣ የካይሴዶ፣ የማካሊስተር አይነት ዝውውሮች። እነዚህ ሶስት ተጫዋቾች ብቻ በትርፍ ብቻ ካየነው 140 ሚሊዮን ፓውንድ ትርፍ አምጥተዋል። አጠቃላይ ዝውውሩ ተደምሮ ሳይሆን እነዚህን ተጫዋቾች የገዛበት amortization ምናምን factor ተደርጎ ከእነዚህ ሶስት ተጫዋቾች ሁለቱ ለቼልሲ አንዱ ለሊቨርፑል ሸጦ 140 ሚሊዮን ፓውንድ ትርፍ አግኝቷል። ይሄ በሚቀጥለው account ላይ ይፋ የሚደረግ ነው። እዚህ ላይ በዩሮፓ ሊግ በመሳተፋቸው ምክንያት ያገኙት ገንዘብ አለ። ከ TV right፣ ከ performance bonus፣ ከ participation፣ ከምናምን፣ ከቲኬት፣ ከነዚህ ሁሉ ያገኟቸው ገቢዎችም በሚቀጥለው accounting ውስጥ የሚካተት ነው። ለወደፊቱም ቢሆን በጣም ጥሩ ሁኔታ ላይ እንዳሉ የሚያሳይ ነው። ለዚህ ነው እንደዚህ አይነት ዝውውሮችን እንዲፈጽሙ እድል የሰጣቸው እነዚህን ሁሉ ተጫዋቾች ያመጡት። ግን ሌሎች ነጥቦችም መጠቀስ አለባቸው። ሻጭ በመሆኑ የሚታወቅ ክለብ ሰባቱን ተጫዋቾች 25 እና ከዛ በላይ፣ 25 ሚሊዮን ፓውንድ እና ከዛ በላይ በሆነ ሂሳብ እንዴት ሊያስፈርም ቻለ የሚለውን በተመለከተ አንደኛው ለምን ይህንን ያደረጉት ነው። በዚህኛው ክረምት እንደምታውቂው በቅርብ ጊዜ ይሄኛው የፕሪሚየር ሊግ የተጫዋቾች የዝውውር ገበያ በጣም በከባድ ጥንቃቄ የተደረገ የዝውውር ገበያ ነው። ብዙዎቹ ክለቦች በዚህ በ PSR ምክንያት የቅጣት በትር በኖቲንግሃም ፎረስትና ኤቨርተን ላይ የደረሰው አይነት ቅጣት እንዳይደርስባቸው በማሰብ የሂሳብ ስሌታቸውን እያሰሉ ነው ያንን ያደረጉት። ለምሳሌ አርሰናል ባለፉት ዓመታት ቡድኑን አሁን በምናውቀው ጥንካሬ ለመገንባት በጣም ብዙ ገንዘብ invest አድርጓል ለተጫዋቾች የዝውውር ገበያ ላይ፣ በተለይ ባለፉት 4 ዓመታት። ባለፈው ክረምት ደግሞ እስከ ሩብ ቢሊዮን ፓውንድ የሚደርስ የዝውውር ወጪ ነው የነበረው። አሁን ምንድነው ያደርግ የነበረው? ተጫዋቾች አምጥቷል በዚህኛው የዝውውር ገበያ። ግን ተጫዋቾቹ የመጡበትን ወቅት ካየን፣ ለምሳሌ የሪካርዶ ካላፊዮሪን ዝውውር የፈጸሙበት ሳምንት ኤሚል ስሚዝሮ ወደ ፉልሃም የሄደበት ሳምንት ነው። ስለዚህ የኤሚል ስሚዝሮን ገንዘብ እንደሚያገኙ እርግጠኛ ሲሆኑ ነው ካላፊዮሪን ያመጡት። ኤዲ እንኬቲያ ወደ ክሪስታል ፓላስ እንደሚሄድ እርግጠኛ በሆኑበት ሳምንት ነው ሚኬል ሜሪኖን ያመጡት። እያንዳንዱ ክለብ እያንዳንዱን ጉዳይ በጥንቃቄ ነው ያደርግ የነበረው። ማንቸስተር ዩናይትድ የማኑኤል ኡጋርቴን ዝውውር ለምሳሌ ሲያጠናቅቅ በጥቂት ቀናት ውስጥ፣ የዝውውሩን ካየሽው የመጨረሻው ሰዓት ላይ ነው የተጠናቀቀው። ግን አስቀድሞ የስኮት ማክቶሚናይ መልቀቅ መረጋገጥ ነበረበት። ካልሆነ በቋሚ ዝውውር ተጫዋቹን ማምጣት አይችሉም። በወቅቱም ስናነሳው ነበር። ቁልፉ ይሸጣል ወይስ ይቆያል? የሚሸጥ ከሆነ ተጫዋቹ የዝውውር ገንዘብ ስለሚኖራቸው ያመጡታል። ካልሆነ በውሰት እና በሚቀጥለው ክረምት በአስገዳጅ ውል ለማምጣት ይሞክራሉ ስንል ነበር። ስለዚህ ቼልሲ መጥቶ ቡድኑ ሊጠቅም ይችላል አላቅም። ግን ጆዋው ፌሊክስ የመጣበት ዋናው ምክንያት ኮነር ጋላገርን እንደምንም ለማስወጣት ባለ ፍላጎት የተነሳ ነው። ከፋይናንሱ አንጻር ማለት ነው። እንደ ስፖርተኛ፣ እንደ እግር ኳስ ተጫዋች አልወደዱትም፣ አልፈለጉትም ማለት ባልችልም፣ ግን ዋናው ምክንያታቸው አንዴ ኦሞሮዲዮንን አንዴ ፌሊክስን ለማምጣት የሞከሩት የግድ የሂሳብ መዝገብ ማጣጣም ስለነበረባቸው የኮነር ጋላገር ሽያጭ ደግሞ ንጹህ ትርፍ የሚያመጣ ስለሆነ ነው። ለምሳሌ የዦዋ ፌሊክስ ዝውውር በተቀራራቢ የዝውውር ሂሳብ ነው የተፈጸመው አይደለም። ቼልሲ ምን ትርፍ አገኘ እንል ይሆናል። አንደኛው ትርፉ የዦዋ ፌሊክስን ዝውውር ሲፈጽም ቼልሲ በተለያየ ወቅት በ installment ነው የሚከፍለው። የ5 ዓመት ኮንትራት ወይ የ6 ዓመት ኮንትራት ከፈረመ የሚከፍለው እንኳ ባይሆን ግን ሪፖርት የሚደረገው ልክ እንደዚሁ spread ይደረጋል። የ6 ዓመት ውል ከፈረመ ተጫዋቹ 40 ሚሊዮን ፓውንድ ቢገዙት የ40 ሚሊዮን ፓውንድ ሪፖርት ሲደረግ ቢያንስ accounting ላይ የሚታየው በ6 ዓመት ተከፋፍሎ ነው። የኮነር ጋላገር ሽያጭ 40 ሚሊዮን ፓውንድ ቢሆን ግን 40 ሚሊዮን ፓውንድ አሁን እንደተገኘ ገንዘብ ተደርጎ ነው ሪፖርት የሚደረግ። አትሌቲኮ ማድሪድ አንድ ጊዜ አይከፍላቸው። ለዚህ ነው አንድ ችግር አለበት የሚባለው፣ ይሄ የ PSR ጉዳይ፣ የ amortization ጉዳይ ችግር አለበት የሚባለው። ምን ለማለት ፈልጌ ነው ግን የፕሪምየር ሊግ ክለቦች አንደኛ እንደ ቀደመው ጊዜ የፈለጉትን ያህል ገንዘብ አላወጡም። ያው ኒውካስል እንደምታየው ነው። ኒውካስል እኮ ተጫዋች ሳያስፈርም ተዘጋ። በቃ አንድ ነው ሁለት በጣም በጥቂት የዝውውር ሂሳብ የተገዙ ተጫዋቾች፣ ቡድኑን ጭራሽ አላጠናከርም ኒውካስል። መጨረሻ ላይ ነው ማርክ ጌሂን ለማስፈረም ጥረት አድርጎ የነበረው። ጭራሽ በ PSR ምክንያት ሳውዲዎቹ ከመጡ በኋላ ባወጡት ከፍተኛ ኢንቨስትመንት ምክንያት የ PSR ቅጣት ሊጠብቀው እንደሚችል የቅርብ ጊዜም የክለቡ ሪፖርት ከፍተኛ ኪሳራ የሚያሳይ ስለነበር እንደ ሚንቴ አይነቱን ተጫዋች ሸጠውታል። በኋላ እኮ ሚንቴን ሸጠው አስታገሱት እንጂ ብሩኖ ጊማራይሽን ወይ አሌክሳንደር ኢሳቅን የመሸጥ ፍላጎት ነበራቸው፣ ወይም ጎርደንን፣ ከሶስቱ አንዱን ሊሸጡት ይችላሉ ሁሉ ሲባል ነበር። የፕሪሚየር ሊግ ክለቦች ያሉበት ወቅታዊ ሁኔታ ይሄኛው ነው። ብራይተን እቺን አየና ማንም ተጫዋች ማንም ሌላ የፕሪሚየር ሊግ ክለብ ሳይፎካከረኝ ተጫዋቾቹ ማግኘት ይችላሉ ብሎ አመነ ማለት ነው። አሁን ይሄ advantage ኡን መጠቀም ገበያው የሰጠው advantage ነበር። ለምሳሌ ቫይፈር በጣም በጣም ጥሩ ተጫዋች ነው። እንዲያውም ስሎትን ተከትለው ወደ ሊቨርፑል ሊሄዱ ይችላሉ ከተባሉ ተጫዋቾች መካከል አንደኛው ማትስ ቫይፈር የሚባለው ተጫዋች ነበር። ማንም አልተፎካከራቸው ማትስ ቫይፈርን ሲያስፈርሙ። ኦሬሊ የሴልቲኩ ተጫዋች ብዙ የፕሪሚየር ሊግ ክለቦች ሲከታተሉት የነበረ ነው። ግን ደፍረው እንደ ብራይተን 25 ሚሊዮን ማውጣት አይችሉም። ብራይተን በጣም የተደላደለ የፋይናንስ ሁኔታ ላይ ስለነበር እነዚህን ሁሉ risk ኦች መውሰድ ይችል ነበር። ሌሎቹ ክለቦች ማድረግ አይችሉም። በጣም መጠንቀቅ፣ የሂሳብ መዝገብ ማስተካከል፣ የሆነ ተጫዋች ሳይለቅ የሆነ ተጫዋች ማምጣት የማይችሉበት ሀብታሞቹ የፕሪሚየር ሊግ ክለቦች እኮ ናቸው። ያነሳኋቸው ዋና ዋናዎቹ ገንዘብ አላቸው የሚባሉትን ክለቦች ነው። ስለዚህ አሰልጣኙ ማነው ቶኒ ብሉም risk በመውሰድ የሚታወቁ ናቸው፣ ግን calculated risk ነው የሚወስዱት። ስለዚህ ገበያው የሰጣቸውን እድል ተጠቀሙና ለምሳሌ ያንኩባ ሚንቴ የሚባለውን ተጫዋች ያስፈረሙት ትልቅ የ PSR ጭንቀት ከነበረበት፣ የፕሪሚየር ሊግ የነጥብ ቅጣት ሳይቀር ሊጠብቀው ይችላል የሚል ስጋት ከነበረበት ከኒውካስል ነው የገዙት። ከራሱ ከኒውካስል። ኒውካስል June 30 ከመድረሱ በፊት የሆነ ተጫዋች መሸጥ ነበረበት። ሚንቴን በፍጹም መልቀቅ አልፈለጉም። በጣም ትልቅ ተስፋ የተጣለበት ጊኒያዊ ነው አይደለም፣ እንዲህ አይነት ተጫዋች ነው። በጣም ትልቅ ተስፋ ተጥሎበት የነበረ ነው። ኒውካስል ይጠቅመኛል ብሎ ተስፋ ያደረገበት ተጫዋች ነው። ግን የሆነ ተጫዋች መሸጥ አለበት። ያችኛዋ ወር ከማለፏ በፊት። ብራይተን ይህንን ያውቃል። ኒውካስል ያለበትን ሁኔታ ያውቃል። ስለዚህ ከኒውካስል ጋር ተደራደረና ኒውካስሎች ደጋፊዎቹ በጣም ያዘኑበት ዝውውር ነበር። ወደ ክለቡ አመጣው ማለት ነው። እንዲህ እንዲህ አይነት አካሄዶች ነበሩት። እንግዲህ እነዚህ ተጫዋቾች እንደመጡ በአንድ ጊዜ፣ ጋምቢያዊ ነው ልጁ፣ ጊኒያዊ ያልኩኝ፣ በአንድ ጊዜ እነዚህ ተጫዋቾች ምክንያቱም ከስምንት የተለያየ ሀገር ነው የመጡት፣ ከተለያየ culture ነው የመጡት። ስለዚህ ነው ፋቢያን ኸርዝለር በተቻለ መጠን ሰውየውን ማወቅ አለብኝ እንደ ተጫዋች። ለምሳሌ ከጀርመን የሚመጣን ተጫዋች፣ ጀርመናዊ ነው አሰልጣኙ ራሱ፣ እንዴት ማነሳሳት ያው በቴክሳስ ከሁለት dentist ኦች የተወለደ ነው፣ ግን ጀርመን ውስጥ ነው ያደገው እና የጀርመን ባህልን ነው የሚያውቀው። ለምሳሌ ግሩዳን የማይንስ ተጫዋች ነው፣ የቡንደስሊጋ ተጫዋች ነው። እንዴት ማነቃቃት እንዳለበት ከጀርመን የባህል አውድ ተነስቶ ማነቃቃት ይችላል ልጁን። የጋምቢያ ተጫዋች የሆነው ሚንቴ ደግሞ ከሌላ አይነት ማህበራዊ መሰረት ነው የመጣው፣ ከሌላ አይነት ባህል ነው የመጣው። ስለዚህ እሱን አንደኛውን በመቆጣት በመገሰጽ ምናምን የምታነቃቂው ከሆነ፣ ለዛ ከሆነ respond የሚያደርገው፣ አንደኛውን ደግሞ በመንከባከብ ሊሆን ይችላል። ለምሳሌ ጆዜ ሞሪኞ ቼልሲ ውስጥ በነበሩበት ጊዜ በአብዛኛው ይሄ tough love የሚባለውን የ motivation መንገድ ነበር ይከተሉ የነበሩት። በጣም aggressive በመሆን፣ አንዳንድ ጊዜም ተጫዋቾቹን ሚዲያ ላይ አውጥቶ በማስጣት፣ እኔ እንዴት እንደዚህ ይጠረጠራለሁ ብሎ የሚቀጥለው ጨዋታ ላይ ማኩረፍ፣ አንገቱን መድፋት እና sulk ማድረግ ነው የሚሉት እነሱ። እንደዛ ማድረግ ሳይሆን አሳየዋለሁ አሰልጣኙ እንደተሳሳተ ብሎ respond የማድረግ አእምሮ ነው የነበራቸው። ያውቃሉ። ይሄንን master psychologist ናቸው ጆዜ ሞሪኞ። በወቅቱ በኋላ ለነበረው ትውልድ አልሰራ ምናምን ይባላል፣ adapt አላደረጉም እንደዚህ ይባላል። ግን ያኔ ቼልሲ ለምሳሌ ካርቫዮን ተጫዋቾቹ ፊት ሰብስበው እኔ አሁን bench መሆኔ ትክክል አይደለም ምናምን ብሎ ለፖርቱጋል ብዙሃን መገናኛ አስተያየት ሰጥቶ ነበር። ተጫዋቾቹ ፊት በጣም ጸያፍ ስድብ ሁሉ እየሰደቡ ነው አደብ ያስገዙት። ተጫዋቹ የሚቀጥለው ጨዋታ ላይ አሳየ ብቃቱ። ለመጀመሪያው የቼልሲ ስኬት ከሚደነቁ ተጫዋቾች አንደኛው ሪካርዶ ካርቫዮ ነው የነበረው። አሁን ፋቢያን ኸርዝለር ይህንን context ማወቅ አለብኝ ነው የሚለው። ከተለያየ ሀገር፣ የተለያየ ቋንቋ፣ የተለያየ ስነ ልቦና ያላቸው ስለሆኑ ከተጫዋቹ ጀርባ ያለውን ሰውዬ ማወቅ አለብኝ አለ። ተጫዋቹ አንድ ነገር ነው፣ በቴክኒካዊ አስተያየት ነው ተጫዋቹን የምታየው፣ ግን ሰውየውን ማወቅ አለብኝ። የትኛው ነው የእሱ ስስ ክፍል? ምን ሲሆን ነው የሚደሰተው? ምን ሲሆን ነው motivated የሚሆነው? ምን ሲሆን ነው ደግሞ ስሜቱ የሚነካው የሚለውን መለየት አለብኝ እና ይሄ ፈተና አለብኝ አለ። ስለዚህ እነዚህን ስነ ልቦናዊና ታክቲካዊ እነዚህን ከተለያየ የእግር ኳስ context የመጡ ተጫዋቾችንም አንድ ላይ አድርገው እንደ ቡድን ማጫወት ከባድ፣ በጣም ከባድ ስራ ነው። ዘጠኝ ተጫዋች ቡድን ውስጥ መጨመር ማለት ሁሉም ተጫዋቾች ባይሰለፉም፣ አንዳንዶቹ የረጅም ጊዜ እቅድ ቢሆኑም ግን ደግሞ ወጣቶች ናቸው። እነዚህ ሁሉ ፈተናዎች አሉባቸው። አሰልጣኙ በጣም ወጣት ነው። ስድስት የብራይተን ተጫዋቾች ከሱ በእድሜ ይበልጣሉ። እዛው የቡድን ውስጥ ያሉትን senior ተጫዋቾች የነ ዌልቤክን፣ የነ ሚልነርን፣ የነ ሉዊስ ደንክን እምነት ማግኘት እንዳለበት ሁሉ አዳዲሶቹን ተጫዋቾች ደግሞ በደንብ አላምዶ እንደ ቡድን የሚጫወት፣ ጅማሬው በጣም ጥሩ ነው። ብዙዎቹ የድሮዎቹ ተጫዋቾች ናቸው፣ ግን በዛው ልክ ደግሞ እንደ አዳዲስ ዝውውር የሚቆጠሩም ተጫዋቾች አሉ። ለምሳሌ ካይሮ ሚቶማ ባለፈው ዓመት ብዙ ጊዜ አልነበረም። አሁን ገና ካሁኑ ጀምሮ አለ። በሁለቱ በሶስቱም ጨዋታዎች በጣም ጥሩ ተጫውቷል። ስለዚህ ብራይተን ይህንን አድርጎ የዝውውር ገበያው ላይ የሚደንቅ የገንዘብ አወጣጥ ነው። ግን በደንብ ሰውየው ደግሞ calculate የሚያደርጉ ናቸው። ቶኒ ብሉም ቅድም እንዳልኩት ከዚህ በፊትም በነበራቸው የዝውውር አካሄድ የተደነቁ ሰው ናቸው። ከዚህ በፊትም እንዳነሳነው አስታውሳለሁ። የፋይናንስ ተአምር ነው ይባል የነበረው እንግሊዝ ውስጥ በነበሩበት ጊዜ። ብራይተንን እኮ ከመቀመቅ ነው ያወጡት። ወደ non league ሁሉ ወርዶ ነበር። Professional status ሁሉ አልነበሩም። እሳቸው 2009 ላይ ከመጡ በኋላ ነው ክለቡ የራሱ ስቴዲየም ያልነበር፣ የሆነ ጊዜ zoo ሆኖ ያገለግል የነበረ ስፍራ፣ የእንስሳት ማቆያ ሆኖ ያገለግል የነበረ ስፍራ ላይ እንዲጫወት ሁሉ ተገዶ የነበረ በዚህ በ administration ምክንያት ወይ በመክሰሩ ምክንያት። ከዛ አንስተውት አሁን እንግዲህ አሜክስ ስቴዲየም 30,000 ተመልካች የሚስተናገድበት ነው። በጣም የታወቀች የሊበራል ከተማ ነች፣ የደቡብ እንግሊዝ ከተማ ነች እና ከማንቸስተር ዩናይትድ ጋር ለአውሮፓ ስፍራዎች የተፎካከረ፣ ከዩናይትድ በላይ ምናምን ከትልልቅ የእንግሊዝ ክለቦች በላይ ሆኖ የጨረሰ፣ በቅርብ ጊዜ ዩሮፓ ሊግ ስምንተኛ ሆኖ ስምንት ውስጥ የገባ ቡድን ገንብተዋል። ስለ ቁጥር በጣም ትልቅ እውቀት የነበራቸው ናቸው። እንዳልኩት ስታር ሊዛርድ በተለይ በእስያ የ betting ገበያ ውስጥ በጣም ስኬታማ የነበረ ነው። በፊት የሚደነቁት በዚህ አስተሳሰባቸው ነበር። ቅድም እንዳነሳሁት ግን ሰውየው passionate ናቸው። አሁን አንዳንዴ በጣም በስሌት፣ በቁጥሮች፣ በምናምን የተከበቡ ሰው ስለሆኑ sentiment የጎደላቸው ሰው ሊመስሉ ይችላል። Sentiment አይጎድላቸውም። በጣም ክለቡን ይወዱታል። ምክንያቱም አያታቸው ሳይቀሩ ሃሪ ብሉም የሚባሉት ሰው 1970ዎቹ የክለቡ ምክትል ፕሬዚደንት ነበሩ። ከ11 ዓመታቸው ጀምሮ የደገፉት ክለብ ነው። አሁን 55 ዓመታቸው ነው ሰውየው። ከዛ ደግሞ እንደምታውቂው ለምሳሌ አሁን ሸጡት መሰለኝ ለአንድ ጓደኛቸው እንጂ ኡኒዮን ሳን ዢልዋዝ የሚባለው ክለባቸው በጣም ስኬታማ ነው በቤልጅየም፣ መደበኛ ነው። አሁን በአውሮፓ ውድድሮች ላይ እናየዋለን። ከአንድ ዓመት በፊትማ እንዲያውም ሻምፒዮን ለመሆን ሁሉ ተቃርቦ ነበር። እንደሚጠቀሙበት ለምሳሌ እንደ ዴኒስ ኡንዳቭ ያለውን ተጫዋች እዛ ሄደው ነው ወስደው ነው ያሻሻሉት። ለፕሪሚየር ሊግ ዝግጁ ያልሆኑ ተጫዋቾች ወደዛ ነው የሚልኩት። አሁን አሌክስ ሙዞ ለሚባሉ የቅርብ ሙዚዮ ለሚባሉ ጓደኛቸው ሸጠውታል። አብዛኛውን ድርሻ ሸጠዋል ሲባል ሰማል። ያው ባለቤታቸውና ልጆቻቸው አውስትራሊያ ስለሚኖሩ እዛ ረጅም ጊዜ ለማሳለፍ የስራ ውጥረት ለመቀነስ በሚል ነው ኡኒዮን ሳን ዢልዋዝን የሸጡት። ግን ሚቶማ ለምሳሌ ከጃፓን ሲመጣ ጥሩ ተጫዋች ነው፣ ተሰጥኦ እንደነበረው ገምግመዋል። ለዛ ነው ያስፈረሙት። ግን ለፕሪሚየር ሊግ ዝግጁ አልነበረም። ስለዚህ አንድ አመት ኡኒዮን ሳን ዢልዋዝ ውስጥ ተጫወተ። ስለዚህ ኔትወርክም አላቸው ማለት ነው። አሁን ሸጡት ክለቡን እንጂ ሰውየው በዚህ ብልህነታቸው የሚታወቁ ነበሩ። አሁን ደግሞ ገበያው የሰጣቸውን አጋጣሚ ተጠቀሙና ለአሁን የሚያሻሽሏቸውን ሚንቴን፣ ቫይፈርን፣ ሮተን አይነት ተጫዋቾች አመጡ። ኦሬሊ ተጎዳባቸው እንጂ በጣም classy አማካይ ነው። እንዲህ እንዲህ አይነቶቹን ተጫዋቾች አመጡ። ሌሎቹን ደግሞ ልክ በቀደመው የብራይተን ሞዴል ደግሞ መሸጡ አይቀርም። አሁንም በእነዚህ ተጫዋቾች እንደሚታሰበው ስኬት አሁን እዚህ ውስጥ መርሳት የሌለብን እንደ ሁሊዮ ኤንሲሶ፣ እንደ ሲሞን አዲንግራ ምናምን አይነት ደግሞ ሌሎች ወይም ኢቫን ፈርጉሰን አይነት ሌሎች ጥሩ ጥሩ ተጫዋቾች እንዳሏቸው መዘንጋት የለብንም። እነዚህ እንዳሉ ሆነው ነው እነዚህን ተጫዋቾች ደግሞ ያመጡት እና የሚገርም ነው የብራይተን አካሄድ። ግን የሳውዝሃምፕተንና የሌስተር እጣ እንዲገጥማቸው አልፈለጉም። አንድ ስለዚህ ቡድኑን በመደበኝነት ማጠናከር አለባቸው። ሳውዝሃምፕተንና ሌስተር ማድረግ ያቃታቸው እሱን ነው። አንድ ሁለት ገበያው የፈጠረላቸውን በ PSR የተገኘችዋን እድል መጠቀም፣ ምክንያቱም የሚቀጥሉ ዓመት ላይ ደግሞ context ኡ ሊቀየር ይችላል። ክለቦች የበለጠ ገንዘብ ማውጣት የሚችሉበት ሁኔታ ላይ ይሆናሉ። ስለዚህ ያኔ መፎካከር ያስቸግራል። አጋጣሚው አሁን ነች፣ ገንዘብ አላቸው። የሚቀጥለው የፋይናንስ ዓመትም ላይ የሚያስተማምን ትርፍ እየጠበቃቸው ነው። ስለዚህ አሁን ቶሎ እንንቃ አሉና ተጫዋቾቹን አመጧቸው። Potentially በጣም ጥሩ ተጫዋቾች ናቸው። እንዴት መሬት ሜዳ ላይ ይሰራል የሚለውን እናያለን። ግን ሞዴላቸው በጣም የተለየ ነው።
አዎ፣ ቀጥለን አድማጮቻችን፣ አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። የተወሰኑ አድማጮችን አስተያየት የምንቀበል። አሰበ አሰበ የሚል አድማጫችን ብራይተን አስተውላችሁት ከሆነ የሊጉን ጅማሬ በአሪፉ ይጀምራል። በፖተርም ሆነ በዲዘርቢ ጥሩ ጀምረው ነበር፣ ግን ወጥነት ይጎላቸዋል። ይሄ መነሳሳት የሚቆይ አይመስለኝም። የቅርብ ጊዜው ብራይተን ከትልቆቹ ነጥብ ወስዶ ለትንሾቹ ሲያድል አስተውለናል። እና ምንም ምን ልል ፈልጌ ነው፣ ብራይተን አሁን ጫጉላ ላይ ነው ያለው። በቅርቡ ወደ ወገብ ይመለሳል። ሀላንድ ከራሱ ጋር እንጂ ከማንም ጋር ልታወዳድሮት አትችሉም። በቃ የሆነ የጎል ጭራቅ ነው የሚመስለው። ስለሱ ምን ማለት ይቻላል ብሎናል። ሌላኛው አድማጫችን አብርሽ፣ እኔ የሚገርመኝ ሀላንድ በትላልቅ ጨዋታዎች ላይ ያለው የግብ ማምረት ችግር ካላረቀ አሁንም መወቀሱ የሚቀር አይመስለኝም። ትልቅ አጥቂ መባል ማለት ከትንሽ ቡድኖች ከአራት ወይም ከዛ በላይ ጎል ማስቆጠር ማለት አይመስለኝም። ክለቡ በእርሱ ታግዞ ብዙ ዋንጫዎችን ለማንሳት ግዙፍ ጨዋታዎች ላይ የተለየ ብቃቱን ሊደግም ይገባል። አስደናቂ አጥቂ ነው። ጥቂት ሰዎች የሚያስመዘግቡት ስለሆነ ግን ያከራክራል። ስለ ሀላንድ ቶኒ ብሉምና ብራይተን ተጫዋቾችና አሰልጣኞች የሚተኩበት መንገድ ያስደንቃል። የቡንደስሊጋ አፍቃሪ እንደመሆኔ ወጣትና አስደናቂ እውቀት ያላቸው አሰልጣኞች መፍለቂያ ናት ጀርመን መሆኗ አያጠራጥርም። በዛ ላይ አስደናቂ እግር ኳስ የሚጫወቱት ናቸው። አንድ ቀን በትላልቅ ክለቦች ማርኮ ሮይስ ሲያሰለጥን ብመለከተው እላለሁ፣ በጣም ደስ ይለኛል ብሎናል። ተስፋዬ ላምባ፣ ሀላንድ ብሶበት ነው የመጣው እንጂ አስፈሪ ነው። ግን ማየት ያለብን እንደሱ ከአምናው የተሻሉ የቀረቡ ተጫዋቾች ያሉ ይመስለኛል። ዶኩ ተሻሽሏል። ግሪሊሽ ክብደት ሁሉ ቀንሶ የመጣ ይመስለኛል። ጥሩ ጅማሬው እያየን ነው። ግን ደግሞ ተከላካይ ክፍሉ ባልተለመደ መልኩ ክፍት ይመስላል። በቀላሉ ሲቲ የግብ ክልል መግባት ይቻላል። በረኛው በዌስትሃም ጨዋታ ስራ በዝቶበት አይተናል። ሮድሪ ያለመኖሩ እንዳለ ሆኖ በቀላሉ ይታለፍ ነበረ። ጊዜው ገና ነው፣ ግን ጥሩ ይመስላሉ። ስለ ብራይተን ምን ማለት ይቻላል? ማንንም ማስፈረም እንዳለባቸው ጠንቅቀው የሚያውቁት ይመስለኛል። ያስፈረሙትን ማሳደግ ማጎልበት የሚችሉ ሰዎች አሏቸው፣ መሸጥ ካለባቸውም የሚሸጡ ድንቅ እግር ኳስ ምሁራን የተሰበሰቡበት ድንቅ ክለብ ነው ብራይተን ብሎናል። ሀብታሙ አሰፋ ሀላንድ የበለጠ ተሻሽሎ ነው የመጣው፣ ለዚህ ደግሞ ማሳያው የሚያስቆጥራቸው ጎሎች ብዛት ብቻ ሳይሆን ጥራትም አላቸው ብሎናል። ይሁን ሰው የሚል አድማጫችን ኖርዌይ በአውሮፓ ዋንጫ ለመሳተፏ ለኤርሊንግ ሃላንድ እጅግ የጠቀመው ይመስለኛል። ራሱን ያለምንም ድካም በከፍተኛ ሁኔታ ሲያዘጋጅ ቆይቶ በአዲስ መንፈስ አምና ከቆመበት የጎል ማምረት ሂደት ዘንድሮም ቀጥሎበታል። ይሁን እንጂ በዊሊያም ሳሊባ የሚመራው የአርሰናል ተከላካይ መስመር ዘንድሮ ይሰብራል አይሰብርም የሚለው ለማየት እጅግ ጓጉቻለሁ ብሎናል። አብዶ የዘንድሮ ሃላንድ ካለፉት ዓመታት ይበልጥ ስል አይምሬ ያገኛቸውን እድሎች በአግባቡ ወደ ጎል የሚቀይር አጥቂ ሆኖ ነው የዘንድሮ ውድድር የጀመረው። በጣም የሚገርመው ነገር ገና peak ኡ ላይ ያልደረሰ ነገር ግን እንግሊዝ ፕሪሚየር ሊግን ቡንደስሊጋን እያስመሰለ ያለ የወቅቱ የዓለማችን ምርጡ አጥቂ በመሆኑ ነው። እንግዲህ ይህንን አጥቂ ከያዘ ቡድን ጋር ነው የኔ አርሰናል የፊት መስመር ክፍሉን በደንብ ሳያጠናክር ማንቸስተር ሲቲን የሚፎካከረው። ሊጉ ገና ጅማሬ ላይ ቢሆንም የሲቲና የሀላንድ ነገር ግን እጅግ ያስፈራል ብሎናል። ሀብትሽ ወንድ የሚል አድማጫችን ብራይተን ለረጅም ዓመታት ተጫዋቾችን በመሸጥ ያገኘው የተጣራ ገቢ ካለምንም PSR ጥሰት ስጋት ሳይኖርበት ተጫዋቾችን እንዲያስፈርም አስችሎታል። ምናልባት በቀጣይ የዝውውር መስኮት ተጫዋቾችን በመሸጥ ሌላ ዳጎስ ያለ ገቢ እንደሚያገኙም ተማምነው ሊሆን ይችላል። በተጨማሪ በአዲሱ አሰልጣኝ ኸርዝለን እምነት ስላላቸው ቡድኑን በፈለገው መንገድ እንዲያዋቅርላቸው የፈለጉ ይመስላል። ያም ሆኖ ግን በብራይተን ደረጃ ያለ ክለብ ለዝውውር ይህን ያህል ገንዘብ ማውጣቱ በጣም የሚያስገርም ነው ብሎናል። የመጨረሻ አስተያየት እንቀበል። ወንዲማክ ሀላንድና ጎል እጅግ ተዋደዋል። የጨዋታ ጫና ሳይበግረው የራሱን ኃላፊነት ይወጣ ይገኛል። ታዲያ የአንዳንድ ተጫዋቾች የግል ብቃት ከእለት ወደ እለት የሚያጎላው ሲቲ የተሰጠው አካላዊ ግዝፈት ተጠቅሞ ጎል ማዝነቡን ተያይዞታል። ሊጉ ሲጠነክር የብቃቱ ጫፍ ላይ የምናየው ይሆናል። ባላንዶርን ያቀደ ብቃት እንደሆነ ሳንዘነጋ ብሎናል። ፋቢያን ኸርዝለን ብራይተን አምና በመጨረሻ ጨዋታ የተዳከመው ፊት መስመር የባሰ አጠናክሮ የሚቶማን ተተኪ ኢንሲሶና አዴንግራን የመጫወቻ ሰዓት እያፈራረቀ የወጪውን ያህል ደንክን የመሰለ የኋላ ደጀን በማቆየት ከዲዘርቢ ስንብት በኋላ ሁለት ከባባድ መርሃ ግብሮችን ያለ ሽንፈት እየተጓዙ ነው። ለዚህ ደግሞ ትልቁን ቦታ ኸርዝለን ይይዛል ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።